መጽሐፍ ቅዱስ ማቴዎስ 5 ከቁጥር 33 እስከ 37 በጌታ በኢየሱስ ስም አነባለሁ። ከ33 እስከ 37። ደግሞ ለቀደሙት በውሸት አትማል፣ ነገር ግን መሐላዎችህን ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ። በሰማይ አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መርገጫ ናትና፣ በኢየሩሳሌምም አይሆንም የታላቁ ንጉሥ ከተማ ናትና። በራስህም አትማል፣ አንዲቱን ጠጉር ነጭ ወይም ጥቁር ልታደርግ አትችልምና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን። ከነዚህ የወጣ ከክፉ ነው። የዘላለም አምላክ ቅዱስ እግዚአብሔር በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ ስለ ታላቅነት፣ ስለ ምሕረትህ፣ ስላደረክልን ቸርነት ሁሉ እናመሰግንሃለን። በዚህ ሰዓት ደግሞ ቃልህን ባርክልን፣ በቃልህ ተናገረን። እኔም የማገለግለውን ባሪያህን አንደበቴን አንተ እንድትሰራው የማስተላልፍበትን ጸጋ እንድትሰጠኝ ጸልያለሁ። ሕዝብም የሚሰማበትን እግዚአብሔር የሚቀበልበትን ልብና አእምሮ እንድትሰጥ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ማንኛውም የጠላት ስራ ቃልህ በትክክል ወደ ሕዝብ እንዳይደርስ ከኔም በትክክል እንዳይወጣ የሚያውክ ክፉ የተወጋ ይሁን። በኢየሱስ ክርስቶስ ስም የተወጋ ይሁን። ጌታ ሆይ ጊዜያችንን ተረከብ። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስን የማያውቁ ሰዎች ኢየሱስ ክርስቶስን መከተል መብትን ማጣት፣ ነፃነትን ማጣት፣ እስር ቤት መግባት ወይም ደግሞ ባርነት እንደሆነ አድርገው ይገምታሉ። ነገር ግን ኢየሱስ ክርስቶስ ራሱ ባርነትን የሚያመጣው ኃጢአት እንጂ ኢየሱስን መከተል እንዳልሆነ በግልጽ በቃሉ ላይ ይናገራል። ዮሐንስ 8:31 እንደሚናገረው እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ታወጣችኋለች ይላል። ስለዚህ እውነተኛ የክርስቶስ ኢየሱስ ደቀ መዝሙር ማለት ባርነት አይደለም። እውነተኛ የኢየሱስ ክርስቶስ ደቀ መዝሙር ወይም ደግሞ እውነተኛ ደቀ መዝሙር መሆን ባለፈው እንደተነጋገርነው የበረከት ሕይወት ውስጥ መግባት ማለት ነው። የኃላፊነት ሕይወት ውስጥ መግባት ማለት ነው። እንደገናም ደግሞ የላቀ ሕይወት ውስጥ መግባት ማለት ነው። በመጨረሻ እስከ ክፍል 11 ድረስ እንዳየነው ይሄ የላቀ ሕይወት ብዙ ነገሮችን ያካትታል። የመጀመሪያ ያየነው ግንኙነትን ነው። እውነተኛ የኢየሱስ ደቀ መዛሙርት፣ በላቀ ሕይወት የሚኖሩ ደቀ መዛሙርት ያላቸው ግንኙነት ምን እንደሚመስል ባለፈው አይተናል። አሁን ዛሬ የምናየው ክፍል ግን እነዚህን ግንኙነቶች የሚለካ፣ የሚመረምር፣ ስታንዳርዳቸውን የሚያይ፣ ምክንያቱም እነኚህ ግንኙነቶች በ normal circumstance ግንኙነት ናቸው ወይም ትክክል ናቸው ወይም ጤናማ ይመስላሉ። ግን ወደ ስር ገብተን ስናያቸው በማይመች ሁኔታ፣ ከፍቃዳችን ውጪ በሆነ ሁኔታ እውነተኛ ግንኙነት ነው ወይ? ስለዚህ ከምዕራፍ 5 ከ33 እስከ መጨረሻው ስታዩ ስለ እውነተኛ ቃል፣ ስለ እውነተኛ ሰላም፣ ስለ እውነተኛ ፍቅር ነው የሚናገረው። ዛሬ የምንነጋገረው እውነተኛ ቃል የላቀ ግንኙነት መለኪያ በሚል ሐሳብ ይሆናል። እውነተኛ ቃል የላቀ ግንኙነት መለኪያ። ቃል በጣም ወሳኝ ነገር ነው። ሰውን ጓደኛችሁ የምታረጉት፣ የምትቃወሙት፣ የምትወዱትም ከቃሉ የተነሳ ነው። ቃል ምንድን ነው ቢባል በእኔ definition ቃል በሰው ውስጥ ካለው ባህር የሚጨለፍ ውሃ ነው። ምክንያቱም ሰው በውስጡ ያለውን ቃል ሙሉ በሙሉ ማፍሰስ አይችልም። የ communication አዋቂዎች ሲናገሩ አሁን እኔ ለእናንተ እናገራለሁ፣ በእኔ ውስጥ 100% የሆነ ቃል አለ፣ 100% የሆነ ሐሳብ አለ። ግን ይሄን ሐሳብ ለእናንተ ሙሉ በሙሉ ማውጣት አልችልም። ለምን? ሰው ስለሆንኩ limitation አለኝ። ምናልባት በጣም ጎበዝ ከሆንኩ 60% ነው የማወጣው።
እናንተ ደግሞ ስትቀበሉ በጣም ጎበዝ ከሆናችሁ ከዛ ከ60% ወደ 40 ትወርዳላችሁ። Process አድርጋችሁ ደግሞ ስትሰሙት ስትተረጉሙት ወደ 20 ትወርዳላችሁ። ስለዚህ ከባህሩ ጨልፋችሁ ነው የምታገኙት። ወይም ደግሞ ቃል ምንድን ነው ብዬ define ሳደርገው በእኔ definition ነው። አሁንም ቃል በሰው ውስጥ የማይታየውን ሰው የሚያሳይ ፎቶግራፍ ነው ብያለሁ። በሰው ውስጥ የማይታይ ሰው አለ። ፎቶግራፍ ስታዩ ፎቶግራፉ የሰው ምስል ያሳያል፣ ግን ሙሉውን አያሳይም። ይህን ሐሳብ ጌታ ኢየሱስ ክርስቶስም ይደግፈኛል። ጌታ ሲናገር ሉቃስ 6:45 ምን አለ? ሰው በልቡ ከሞላው በአፍ ሞልቶ ይናገራል። መልካም ሰው ከልቡ መልካም መዝገብ መልካም ነገር ያወጣል። ክፉ ሰው ከክፉ መልካም መዝገብ ክፉ መዝገብ ክፉ ቃል ያወጣል። ስለዚህ የተሰወረ መዝገብ አለ በሰው ውስጥ። ቃል ወሳኝ ነገር ነው ወገኖቼ። ቃል ይፈውሳል። ማቴዎስ 8:8 በቤቴ ልገባ አይገባኝም፣ ቃል ብቻ ተናገር ብላቴና ይፈወሳል። ቃል ይፈውሳል። ቃሉላ ከፈወሳቸው ቃል ይፈውሳል። መፈወስ ብቻ አይደለም፣ ቃል ያጸድቃል፣ ይኮንናል። መጽሐፍ ቅዱስ ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ ይላል ማቴዎስ 12 ከ36 እስከ 37። ቃል ጠብን ያነሳሳል። ምሳሌ 15:1። ያ ብቻ አይደለም፣ ቃል ይሰብራል፣ ይሰባብራል። ምሳሌ 15:4። ቃል ይደግፋል። ኢሳይያስ ሲናገር ኢሳይያስ 54 ላይ ኢሳይያስ 50 ቁጥር 4 ላይ የደካከሙትን የደከሙትን እደግፋቸው ዘንድ እግዚአብሔር አምላክ መልካም ምላስ ሰጥቶኛል ወይም ደግሞ አስተምሮኛል ይላል። ቃል ይደግፋል። ቃል ደግሞ ያንጻል። የሐዋርያት ሥራ 20 ቁጥር 32 ላይ እንደገና ደግሞ ኤፌሶን 4 ላይ ቆላስይስ 3 6 ቆላስይስ 4:6 ላይ ቃል እንደዚህ አይነት ነገር ነው፣ ቀላል ነገር አይደለም። ስለዚህ በጌታ በኢየሱስ ክርስቶስ ጊዜ እስራኤላውያን ቃላቸው እውነተኛ አልነበረም። እንደፈለጉ ነበር የሚናገሩት። የፈለጉትን ይናገራሉ። መተማመን አልነበረም። ስለዚህ እንዲተማመኑ ምን ይጠቀማሉ? መሐላ ይጠቀማሉ፣ ይምላሉ። መሐላ ግን ቀላል ነገር አይደለም። መሐላ ግን ተራ ነገር አይደለም። ግሪኮች ምን ይላሉ? መሐላ በቀላሉ የማይፈታ በነፍሳችን ላይ የታሰረ ውል ነው ይላሉ። በቀላሉ የማንፈታው በነፍሳችን ላይ የታሰረ ውል ነው ይላሉ። ስለዚህ መሐላ እንደ ተራ የሚማል ወይም ደግሞ የሚነገር አይደለም፣ ተራ ነገር አይደለም። እነዚህ እስራኤላውያን ግን በጌታ በኢየሱስ ክርስቶስ ዘመን የነበሩት በየደቂቃው እናቴ ትሙት፣ አባቴ ይሙት፣ በቃ አንድ ልጄ ይሙት ምናምን እያሉ ይምላሉ። ልክ እኛ እንደምናደርገው ማለት ነው። ክርስቶስን እንላለን አይደል? እግዚአብሔርን እንላለን። መሐላ አራት ቁልፍ ነገሮች ይይዛል። የመጀመሪያው የሚምለው ሰው እውነትን መናገር አለበት። እውነትን መናገር። ሁለተኛ መሐላ የእምነት ቃል ነው። ሶስተኛ መሐላ ምስክር ያስጠራል። ምስክሩ ደግሞ እግዚአብሔር ነው። አራተኛ መሐላ እርግማን ያመጣል። ትክክል ካልተናገርን፣ እውነት ካልሆነ የተናገርነው ነገር የእግዚአብሔርን ቁጣ ያመጣል፣ እርግማን ያመጣል። እስራኤላውያን ይሄን አይገነዘቡም። ስለዚህ በዛ ዘመን የነበረው ወግ ነበር። ቁጥር 33 ሲናገር ምን ይላል? ደግሞ ለቀደሙት በውሸት አትማል፣ ነገር ግን መሐላዎችህን ለጌታ ስጥ እንደተባለ ሰምታችኋል። በዛ ዘመን የነበረው ወግ ሰዎች ይምላሉ። በቃ ordinary በየቀኑ በዕለት ኑሯቸው ንግግራቸው ያለ መሐላ አይሆንም። ምክንያቱም አይተማመኑም። ህይወታቸው የተበላሻሸ ስለነበር ማለት ነው። ይሄ ደግሞ እዚህ ቦታ እነዚህ ፈሪሳውያንና ጻፎች ትክክል ነው የተናገሩት። ምክንያቱም መጽሐፍ ቅዱስ ነው የሚናገረው። ከብሉይ ኪዳን ጀምሮ እግዚአብሔር አምላክ በዘጸአት 20 ቁጥር 7 ላይ፣ በሌዋውያን 19 12 ላይ፣ በዘኍልቍ 30 ቁጥር 2 ላይና በዘዳግም 30 ቁጥር 2 ላይ ስለ መሐላ ይናገራል እና የእግዚአብሔርን ቃል ነው የተናገሩት። ጌታ ኢየሱስ ክርስቶስ ደግሞ ማቴዎስ 5:17 ላይ ምን ብሏቸዋል? እኔ ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም። ስለዚህ ወጋቸው ራሱ ከመጽሐፍ ቅዱስ ጋር የተያያዘ ነው፣ የተደገፈ ነው። ግን ችግሩ ምንድን ነው? ቀጥለው ደግሞ ምን አሉ? መሐላዎችን ለጌታ ስጥ እንደተባለ ሰምታችኋል። ማል የምትምለውም በጌታ ስም ነው። ይሄ አዲሱ ትርጉም ጥሩ ተርጉሞታል። አዲሱ ትርጉም ምን ይላል? በእግዚአብሔር ፊት የማልከውን መሐላ ጠብቅ ይላል። ስለዚህ እስራኤላውያን ምንድነው ልምምዳቸው ወይም ደግሞ ወጋቸው ምንድነው? መሐላ ይምላሉ። በእግዚአብሔር ፊት ሲምሉ መጠበቅ አለበት። በእግዚአብሔር ፊት ሲምሉ እውነተኛ መሐላ ነው፣ መፈጸም አለበት። አሁን ጌታ ምን አላቸው? እንዲህ ሲባል ተሰምታችኋል፣ ነገር ግን እኔ ግን ከቶ አትማሉ እላችኋለሁ። ለምን? የእነርሱ መሐላ ችግር አለበት። የእነርሱ መሐላ ሙሉ አይደለም። የእነርሱ መሐላ ፊደሉን እንጂ መንፈሱን አላገኘም። የእነርሱ መሐላ የሚይዘው ውጤቱን እንጂ ሂደቱን አያውቅም። ፍጻሜውን እንጂ መንስኤውን አያውቅም። ስለዚህ ሙሉ አይደለም። ጌታ ኢየሱስ ክርስቶስ ምን አላቸው? ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ወደ እግዚአብሔር መንግስት አትገቡም። የላቀ ሕይወት ውስጥ ለሚኖር ሰው መሐላ አይደለም የሚያስፈልገው፣ ጎዶሎ ነው፣ ብቁ አይደለም። ልክ ከላይ ስታው እናንተ አታመንዝር ተብሎ ተጽፏል፣ ይህን ሰምታችኋል ይላል። እነሱ አመንዝራነትን ብቻ አክቱን ወይም ደግሞ ድርጊቱን ብቻ ነው የሚያዩት። ጌታ ግን ድርጊቱን ብቻ ሳይሆን ሐሳቡንም ነው የሚያየው፣ አጀማመሩንም ነው የሚያየው። እነሱ የሚፈርዱት ድርጊቱ ላይ ነው፣ እሱ ግን ገና ከጅማሬው ላይ ነው። ስለዚህ የእናንተ ብቁ አይደለም፣ መንፈሱን አላገኘም። አሁንም በመሐላው case ብቁ አይደለም፣ ይሄ የምትለማመዱት ወግ ብቁ አይደለም፣ ጎዶሎ ነው ካላቸው በኋላ እዚህ ቦታ የሚለማመዱትን ልምምድ ይነግራቸዋል። በዛ ዘመን ሰዎች የሚለማመዱት ልምምድ ከቁጥር 34 እስከ 36 እና አሁን ምን ብለዋቸዋል? በእግዚአብሔር ፊት የማላችሁትን ነገር ጠብቁ ተብለዋል። ስለዚህ ማምለጫው መንገድ ምንድነው? በእግዚአብሔር አይምሉም፣ ግን በተለያየ ነገር ይምላሉ። በእግዚአብሔር ከማሉ መሐላው ጽኑ ነው። ቃላቸውን መፈጸም ግዴታቸው ነው። በሌላ ነገር ከማሉ ግን ላይፈጽሙት ይችላሉ። ይሄን ማምለጫ መንገድ አዘጋጁ። ሶስት ነገሮች አዘጋጁ። ምን አደረጉ? በሰማይ ይምላሉ፣ በምድር ይምላሉ፣ እንደገና በኢየሩሳሌም ይምላሉ። እናንተ ሰዎች ልክ አይደላችሁም። ሰማይም የኔ እግሬ መርገጫ ነው፣ ዙፋኔ ነው። ምድርም ደግሞ እግሬ መርገጫ ነው። ኢየሩሳሌምም ደግሞ የታላቁ ንጉሥ ከተማ ነው። ሶስቱም ነገሮች ከኔ ጋር ግንኙነት አላቸው፣ ከኔ ጋር የተያያዙ ናቸው። በሶስቱም ብትምሉ ችግር አለበት። ለምን? በሶስቱም ስትምሉ ዞሮ ዞሮ እኔ ባለቤታቸው ስለሆንኩ በእኔ እንደማላችሁ ነው። መማል አትችሉም። ታዲያስ አሁን ደግሞ አሰቡ፣ ትንሽ ቆዩና እንግዲህ ከእግዚአብሔር ጋር የማያያዘው አንድ ነገር ነው አሉ። ምን? በራሳችን ብንምልስ እግዚአብሔር ምን አገባው? ስለዚህ አሁን ደግሞ በራሳቸው መማል ጀመሩ። ራሴ ቆረጥ አንገቴ ቆረጥ ምናምን እያሉ መማል ጀመሩ። ስለዚህ ጌታ ምን አላቸው? እንዴ በሱም አትችሉም። ለምን? You see ራስህና ሰውነትህ እንደማይለያይ ሁሉ አንተና እኔ መለያየት አንችልም። እኔ ፈጣሪ ነኝ። ምሳሌ ልንገራችሁ አለ። በራሳችሁ ላይ ጸጉር አለ አይደለም? ጸጉር አለ፣ ሁሉም ሰው ጸጉር አለ አይደለም? በሰውነታችን ውስጥ ትልቅ በቃ የመጨረሻ ደካማ የሚባለው ነገር ምንድን ነው? በሰውነታችን ውስጥ ብንቆርጠው የማይጎዳን ነገር ምንድን ነው? ሁለት ነገር ጸጉርና ጥፍር። የሚያድጉት ደግሞ እነሱ ናቸው። በተለይ ጥፍር እያረጃችሁ ስትሄዱ የሚያድገው እሱ ነው። እያረጃችሁ ስትሄዱ የሚመለጠው ደግሞ ይሄኛው ነው። ስለዚህ ይሄኛው ጥፍር እንኳን ከርዳዳ ነው፣ ይገርማችኋል፣ አስቸጋሪ ነው። ይሄኛው ግን በጣም ደካማ ነው። ይሄን ደካማውን ታውቃለህ ወይ? ደካማውን ታውቃለህ ወይ? ጸጉር የሚባለውን እሱን እንኳን ጥቁሩን ወደ ነጭ ማድረግ አትችልም። ደካማውን መለወጥ አትችልም። ነጩን ወደ ጥቁር መለወጥ አትችልም። እና አንተ እኮ hopeless ኦች ናችሁ። ምንም ችሎታ የላችሁ፣ ምንም አቅም የላችሁም። ካለኔ መንቀሳቀስ አትችሉም። ስለዚህ በራሳችሁ እንኳን የመማል መብትም ስልጣንም የላችሁም፣ አትችሉም። በፍጹም አትማሉ፣ ከቶ አትማሉ። ምን ማለት ነው ታዲያ? አየህ፣ መሐላ ምንድን ነው የሚያሳየው? መሐላ ችግር አለብኝ እያልክ እየመሰከርክ ነው። መሐላ የምናገረው ቃል እውነት ላይሆን ይችላል። ስለዚህ ከመሐላ የተነሳ እመነኝ ነው የምትለው። ነገር ግን እውነተኛ ደቀ መዛሙርት የሚታመነው በመሐላው ሳይሆን የሚታመነው በላቀ ሕይወቱ ነው። ታማኒነት ሲኖርህ፣ እውነተኛ ስትሆን፣ ግልጽ ስትሆን ቃል ምን ይሆናል? ይታመናል። የሚዋሹ ሰዎች ታውቃላችሁ? የሚዋሹ ሰዎች የተናገሩትን አይደግሙም። ስለዚህ ምን ማድረግ አለባችሁ? ማስታወሻ ይዘው መዞር አለባችሁ። አንዳንዱ ሰው ዴኒ ላይ የተናገረውን ቦረን ላይ መድገም አይችልም አሉ። እግዚአብሔር እንደው ከዚህ ይሰውራችሁ፣ ከዚህ ይሰውራችሁ። ስለዚህ ሰው አባቴ ሙት አክስቴ ትሙት ስላለ የሚታመን ይመስለዋል። ስትምል ምን እያዘ እኔም ልታምነኝ አትችልም፣ ግን እንድታምነኝ ልጨምርልህ ነው። በላቀ ሕይወት ውስጥ ስትኖር ግን ኦ እከሌ ከተናገረ በቃ ተናገረ ነው፣ እውነተኛ ነው ትባላለህ። ኢየሱስ የሚፈልገው ደቀ መዛሙርቱ በመሐላ እንዲምሉ እንዲገዘቱ ሳይሆን ምን እንዲሆኑ ነው? እውነተኛ ቃል እንዲኖራቸው ነው። የሕይወታቸው መለኪያ እውነተኛ ቃል ነው። የላቀ ሕይወት ሲኖራቸው ቃላቸው ይደመጣል። ስለዚህ ሕይወታቸውና ቃላቸው እኩል መሄድ አለበት። ቃላቸው ሊታመን ወይም እውነተኛ ነው ሊባል የሚችለው ሕይወታቸው ትክክለኛ ሲሆን ነው። ግን ምን አለ ኢየሱስ? ከቶ አትማሉ። ምንድነው ከቶ አትማሉ ማለት? ስለዚህ አንድ ጥያቄ ልጠይቃችሁ። Citizen የሆናችሁ ስንት ናችሁ? ግን citizen ሲያረጓችሁ ምን አረጓችሁ? ምን አረጓችሁ? ዝም ብለው ሰጧችሁ እንዴ? ያን ነገር አስማሏችሁ። ስለዚህ ኃጢአት ሰርታችኋል። አይደለም። መጽሐፍ ቅዱስ ስለ አንድ ነገር አንድ ቦታ ተናግሮ ለምሳሌ እንዲህ ይላል፣ ያዕቆብን ወደድኩ ኤሳውን ጠላሁ ይላል። ግን መጽሐፍ ቅዱስ ሁለት ሐሳብ ከተናገረ አንደኛው limitation አለው ማለት ነው። ስለዚህ መፈታት ያለበት በአውዱ ነው። ኤሳውን ጠላሁ ያዕቆብን ወደድኩ ሲል እግዚአብሔር ለ purpose ኡ በዛ ስፍራ ላይ እኔ ያዕቆብን prefer ያደርገዋለሁ እመርጠዋለሁ እንጂ ያዕቆብን አልፈልገውም እጠላዋለሁ አይደለም። Limitation አለው። ከቶ አትማሉ ሲል ጌታ ኢየሱስ ክርስቶስ yes መሐላ አያስፈልግም። ቃላችሁ የሚታመነው በመሐላ አይደለም። ቃላችሁ የሚታመነው እውነተኛ ቃል እንደምትናገሩ የሚታመነው በላቀ ሕይወታችሁ ነው። መሐላ በብሉይ ኪዳን የተለመደ ነው። አብርሃም ሎሌውን አስምሎታል። ዘፍጥረት 24 ስትመለከቱ ያዕቆብና ላባ ሲማማሉ ነበር። ዘፍጥረት 31 ድንጋይ አቁመው ሲማማሉ ነበር። ዘፍጥረት 47 ደግሞ ያዕቆብ ዮሴፍን ያስምለው ነበር። በዚህ በግብጽ ምድር ስሞት እንዳትተወኝ በአባቶቼ ቦታ ቅበረኝ ብሎ ያስምለው ነበር። ብሉይ ኪዳን። አዲስ ኪዳንስ? አዲስ ኪዳን ላይ ደግሞ የሚገርማችሁ ጳውሎስ ራሱ ይምል ነበር። ምን ብሎ ነው የማለው? ሮሜ 9:1 ላይ እንደዚህ ይላል፣ ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል ይላል። ሁለተኛ ቆሮንቶስ 1:23 ላይ እንደዚሁ ይናገራል። እኔ ስመጣ ራርቼላችሁ ወደ ቆሮንቶስ አልመጣውም፣ ለዛም ደግሞ በነፍሴ እግዚአብሔርን ምስክር ጠርቻለሁ ይላል። መሐላ አንዱ quality ው ምንድን criteria ው ምንድን ነው? ምስክር ይፈልጋል ብያችኋለሁ። እግዚአብሔርን ምስክር ጠርቻለሁ ይላል። ገላትያ 1:20 ላይም እንደዚህ ይላል፣ ስለ ጻፍኩላችሁ ነገር በእግዚአብሔር ፊት እውነት እናገራለሁ ይላል። ስለዚህ ጳውሎስ ምሏል። ኢየሱስ ክርስቶስ ደግሞ ማቴዎስ 26:63 ላይ ሊቀ ካህኑ ማልልኝ ይለው ነበር።
አንተ ያው እግዚአብሔር ልጅ እንደሆንክ እንድትነግረን በእግዚአብሔር አምልሃለሁ አለው። ኢየሱስ መሐላ ትክክል አይደለም አላለም። ዝም ብሎ ነው የቀጠለው። ስለዚህ መሐላ ምንድን ነው? መሐላ የሚለውን ቃል ራሱን original language ኡን ስታዩ ሁለት እንትን አለው፣ ሁለት አወጣጥ አለው። አንደኛ ይሄ መማል የሚለው ግሱ passive ነው፣ አድራጊ ያልሆነ ግስ ነው። ስለዚህ አድራጊ ያልሆነ ግስ ስለሆነ መሐላ ፈልገን ነው አንምልም። ግን አስገዳጅ ሁኔታ ሲመጣ እንምላለን። ለምሳሌ ቅድም citizen ስንሆን እንደማል ነው ማለት ነው። አሁን የማጋባቸው ልጆች አሉ July ውስጥ። እነሱ ምንድን ነው የማደርጋቸው? አስምላችኋለሁ። ለምን አለቃትም እስከ ሞቴ መጨረሻ እንዲል። ለምንድን ነው ማስምላቸው? ምክንያቱም የምንኖረው በምን ውስጥ ነው? Imperfect በሆነ ዓለም ውስጥ ስለሆነ ያስፈልጋል። You see፣ አስገዳጅ ሁኔታ ለምሳሌ ordination ሲኖር ይምላሉ። በተረፈ ግን ዝም ብሎ በየተራው ቋንቋ ክርስቶስን እግዚአብሔርን ምናምን እያልን እንድንምል የእግዚአብሔር ፍቃድና ሐሳብ አይደለም። ስለዚህ አንዱ መሐላ የሚለው passive ነው ብያችኋለሁ። ሁለተኛው ይሄን ቃል ሲፈጠር ሁለተኛው ሐሳብ ሰባት የሚለውን ቁጥር ይይዛል። ሰባት የእግዚአብሔር ቁጥር ነው። ሰባት ሙላት ወይም ደግሞ ፍጽምናን የሚያመለክት ነው። መሐላ ማለት ሰው መሐላ ላይ ከደረሰ የጭቅጭቁ ወይም የውሳኔው ፍጹም ሙላት ወይም መደምደሚያ ማለት ነው። መሐላ በጣም serious ነው ማለት ነው። ከኔ ጋር ናችሁ? እውነተኛ ቃል፣ እውነተኛ ቃል ለላቀ ሕይወት። የክርስቶስ ደቀ መዝሙር እየማልን የምንሄድ ከሆነ የምንመሰክረው አንድ ነገር አለ። ቃሌን ላታምነው ትችላለህ፣ ምክንያቱም ሕይወቴ ችግር አለበት የሚል message እያስተላለፈ ነው። ስለዚህ የኢየሱስ ክርስቶስ ትምህርት ምንድን ነው? ኢየሱስ ያስተማረው ቁጥር 37 ላይ ተመልከቱ። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን፣ ከነዚህ የወጣ ከክፉ ነው አለ። ያዕቆብ 5:12ም ይህንን ሐሳብ ይደግመዋል። ቃላችሁ አዎን አዎን፣ አይደለም አይደለም። ጌታ ኢየሱስ ክርስቶስ አንድ ነገር ላይ ማተኮር ሲፈልግ ምን ያደርጋል መሰለህ? ይደጋግማል፣ ትኩረት ሲሰጥ ነው። እዚህ ቦታ አዎን አዎን፣ አይደለም አይደለም ሲል ቃል ምን አለው? ቃል ይዘት አለው፣ ተግባር አለው። ቃል ተስፋ አለው፣ ፍጻሜ አለው። ስለዚህ አዎን አዎን ስንል ምን ማለታችን ነው? ተስፋውም ወይም ደግሞ ይዘቱም ትክክል ነው። አዎን ማለት ምንድን ነው? አሜን ማለት ነው። በዛኛው አሜን ነው የሚለው። አሜን እስማማለሁ ማለት ነው። ትክክል ነው ማለት ነው። ስለዚህ አሜን ወይም ደግሞ አዎን ስንል ተስፋው ወይም ደግሞ የተነገረው ይዘት አዎን ነው፣ እስማማበታለሁ፣ ትክክል ነው። ሁለተኛው አዎን ደግሞ ፍጻሜው ወይም ደግሞ ድርጊቱን አደርገዋለሁ፣ እኖርበታለሁ። ያም ደግሞ አዎን ነው፣ እስማማለሁ፣ ይሁን ነው። በተቃራኒው ደግሞ የተነገረው ነገር ትክክል ካልሆነ፣ negative ከሆነ የተባለው ነገር ይዘቱም አይደለም፣ ትክክል አይደለም፣ ፍጻሜውም የሚፈጸም አይደለም። ከኔ ጋር ናችሁ? ስለዚህ ከዚህ የወጣ ከክፉ ነው። ጌታ ኢየሱስ ክርስቶስ አሁን እኛ ስንወጣ ንግግራችን ሰው ሁሉ አዎን አዎን፣ አይደለም አይደለም ቢል ምን ይባላል? አያችሁ፣ ጎረምሳ ሰባኪዎች እንደኔ ጎረምሶች እኮ እንደዚህ ነው የምንሰብከው። በቃ አዎን አዎን ብለዋል መጽሐፉ፣ አዎን አዎን እያልክ ሂድ። አይደለም አይደለም ብሏል፣ አይደለም አይደለም እያልክ ሂድ። አይደለም። ንግግራችን ቃላችሁ መያዝ ያለበት አንደኛ እውነት መያዝ አለበት። በንግግራችን የክርስቶስ ደቀ መዝሙር ንግግሩ ቃሉ እውነት መሆን አለበት። አሜን። እውነት ምንድን ነው? የማይጣመም፣ የማይቀነስ፣ የማይጣመም፣ የማይቀነስ፣ የማይጨመር፣ የማይታለል፣ የማይጭበረበር እውነት ይሄ ነው። ሌላስ ምን መኖር አለበት? ፍትህ ያዘለ መሆን አለበት ንግግራችን። ፍትህ ማለት የምንመረምረው የምናየው የምንለየው፣ እንደገና ደግሞ ሳንቸኩል የማናደርገው። አንዳንዴ በጣም ነው የምንቸኩለው፣ ግን ፍትህን ለማግኘት ፍትህን ለማጣራት ምን ያስፈልጋል? ምን ያስፈልጋል? ማጣራት ያስፈልጋል፣ መመርመር ያስፈልጋል። ስለዚህ ንግግራችን እውነትን የያዘ ፍትህን የያዘ፣ ፍትህ አይቸኩልም ግን ይፈጸማል። ፍትህ ምርመራ ይጠይቃል፣ ጥናት ይጠይቃል። ስንናገር በጥናት መናገር አለብን ማለት ነው። አእምሯችንን ካሰለጠን ነው ስፒዳችን ሊጨምር ይችላል። ግን ካላወቅነው መርገብ አለብን ማለት ነው። ቀስ ማለት አለብን ማለት ነው። ትዝ ይላችኋል አንድ ጊዜ ዮፍታሔ የሚባል ሰውዬ መሳፍንት መጽሐፍ ላይ ጦርነት ሄጄ ካሸነፍኩ ምን አለ? መጀመሪያ የሚመጣውን ሰው እሰዋዋለሁ። ትዝ ይላችኋል ይሄ ታሪክ? እሰዋዋለሁ። አሁን ሄዶ አሸንፎ ሲመጣ ማመጣች ልጁ መጣች። በቃ። ስለዚህ እውነተኛ ቃል እውነት አለበት፣ ፍትህ አለበት፣ ሌላ ጽድቅ አለበት። ጽድቅ ምንድን ነው? ጽድቅ ለእግዚአብሔር ክብር፣ ለሰዎች ጥቅም የሚውል ነገር ነው። ሰዎችን የሚያንጽ፣ የሚደግፍ፣ አንገት የማያስደፋ። የአንዳንዱ ሰው እኮ አንድ ዓመት አይደለም 10 ዓመት አንገት እንድደፉ ያደርጋችኋል። ስብርብር አድርጎ ይጥላችኋል። ማጽናናቱ ነው በሱ ቤት No። እውነተኛ ቃል እነዚህ ሶስት ነገሮችን መያዝ አለበት። ከነዚህ ከወጣ አይደለም አይደለም፣ አዎን አዎን እንላለን። ጌታ ምን አለ? ከዚህ ከወጣ ከክፉ ነው። ከነዚህ ነገሮች ከወጣ ከክፉ ነው። ምን ማለት ነው? ክፋት ከሁለት መንገድ ነው የሚመጣው፣ ከሁለት አቅጣጫ ነው የሚመጣው። የመጀመሪያው ከውስጥ ሊመጣ ይችላል። አያችሁ፣ ስናግበሰብሰው የዋልነው ነገር፣ ስንሰለጥንበት የከረምነው ነገር፣ የስጋ ነገር፣ የዓለም ነገር፣ እነዛ ሁሉ ሲጠራቀሙ በውስጣችን ምን ይፈጥራሉ? ክፋትን ሊያግበሰብሱ ይችላሉ። ስለዚህ አንዱ ከዛ ነው የሚወጣው፣ ከውስጣችን ካለው ክፋት። ሁለተኛው ደግሞ ከውጪ ካለው የጠላት ተጽዕኖ ክፋት ሊመጣ ይችላል። ትዝ ይላችኋል ጴጥሮስ ጌታ ኢየሱስ ክርስቶስ ሰዎች እኔን ማን ይላሉ አለ። ግማሹ ኤልያስ ይልሃል፣ ግማሹ መጥምቁ ዮሐንስ ይልሃል፣ ግማሹ ከነቢያት አንዱ ይልሃል አለ። በኋላ እናንተስ ማን ትሉኛላችሁ ሲል ጴጥሮስ ቀበል አደረገና አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ከዛ በኋላ ይሄን ስጋና ደም አልገለጸልህም፣ በሰማይ ያለው አባቴ መንፈስ ገልጾልሃል። ክብር ለእግዚአብሔር ይሁን። ትንሽ ወረድ አለና ግን ጴጥሮስ ምን አደረገ? ጌታ ኢየሱስ ክርስቶስ የሰው ልጅ በጻፎችና በፈሪሳውያን ሊሰቀል ሊዋረድ በሶስተኛው ቀን ደግሞ ከሙታን ሊነሳ ይገባዋል ሲል ጎተት አደረገና አይሁንብህ፣ ይሄማ በአንተ አይሁን አለው። ጌታ ምን አለው ያን ጊዜ? ሂድ አንተ ሴጣን ወዲያ አለ። በዛ ሰዓት ምን መሆኑ ነው? በጴጥሮስ ላይ ሴጣን influence አደረገበት። ከውጭ የመጣ ኃይል ነው። ለዛ ነው ጌታ ሂድ አንተ ሴጣን ያለው። ስለዚህ ከክፉ የመጣ የክርስቶስ ትምህርት ምንድን ነው? ንግግራችሁ አዎን አዎን፣ አይደለም አይደለም። ከዛ ካለፈ እውነትን የራቀ፣ ፍትህን የራቀበት፣ ጽድቅ የሌለበት ነገር ከሆነ ክፋት አለበት። ይሄ ክፉ ደግሞ ከሁለት አቅጣጫ ይመጣል። ስለዚህ ይሄ ትምህርት የሚያስተምረን ወገኖቼ ህይወታችን የሚለካው ወይም ደግሞ እውነተኛ ቃል ህይወታችን ሲደገፍ፣ የላቀ ህይወት ሲኖረን፣ ህይወታችን ትክክል ሲሆን ቃላችን እውነተኛ እንደሆነ ይከበራል፣ እውነተኛ እንደሆነ ይሰማል። የክርስቶስ ኢየሱስ ደቀ መዝሙር፣ እውነተኛ ደቀ መዝሙር ህይወቱ የሚለካበት እውነተኛ ቃል በመናገሩ። ዛሬ እኔንም ራሴን እናንተንም challenge ማድረግ እፈልጋለሁ። እውነተኛ ቃል የምንናገር ሰዎች ነን ወይ? እውነተኛ ቃል፣ ምክንያቱም የኢየሱስ ክርስቶስ ደቀ መዝሙር ከሆን፣ በላቀ ህይወት ውስጥ የምንኖር ከሆነ እውነተኛ ቃል መናገር አለብን። I know ዛሬ አሁን ይሄ ትምህርት ብዙ ሰው አያጨበጭቡም። ኢትዮጵያማ ቢሆን በጣም ይተኛሉ ብዙ ሰዎች። እኔም ደግሞ እንድተኙ እፈልጋለሁ። ይዛችሁት አይ ዝም ብላችሁ አይደለም፣ ጤና እንዳይሰጣችሁ እፈልጋለሁ። እውነተኛ ቃል really እንናገራለን ነው። አንዳንዱ ሰው ቤት ውስጥ ቁጭ ብሎ የለም በሉ ይላል። አጋጥሟችኋል? አንዳንዱ ሰው ታክሲ ውስጥ ሆኖ፣ ክርስቲያኑ እኮ ነው፣ ታክሲ ውስጥ ሆኖ አንደኛው እየደረስኩ ነው ቤት ደርሻለሁ ይላል። ሰውየው ጋቢና ነው ያለው። ክርስቲያን እንነጋገር ካልን እውነተኛ ቃል እንናገራለን ወይ? ደቀ መዛሙርቱ ያ ማለት በላቀ ህይወት ውስጥ የለንም ማለት ነው። ህይወታችን ጤነኛ ካልሆነ ቃላችን ጤነኛ አይሆንም። ይሄ superficial አይደለም። ደቀ መዝሙርነት superficiality አይደለም፣ depth ነው። አያችሁ፣ የብሉይ ኪዳን ጊዜ ከላይ ከላዩ ነው። ዝሙት ካላረግ ሴትዮዋ ላይ ብትቀር አይን አፍጥጦ ምንም ችግር የለውም። አዲስ ኪዳን ግን እንዲህ ለምን ታፈጣለህ? ያፈጠጥከው እኮ ልብ ውስጥ ችግር ስላለ ነው ይላል። ወንዱ ሁሉ እየተጨፈነ ሊሄድ ነው። ስለዚህ challenge የምንደራረገው የ2 ሳምንት assignment ለመስጠት እፈልጋለሁ ለእያንዳንዳችን። ቀኑን ጨርሰን ስንገባ ቤታችን ማታ መቼም ወይ ባልጋችን ላይ ተንጋለን ወይም ተንበርክከን መቼም በሰላም የዋልከኝ በሰላም አሳድረኝ ሳንል አንቀርም። ያን ጊዜ የምንጸልየው ጸሎት ልንገራችሁ። ቀኑን ሙሉን ሰብስብና ዛሬ እውነተኛ ቃል ተናግሬያለሁ ወይ? አልዋሸሁም ወይ? መዋሸት ማለት የግድ blank የሆነ ውሸት አይደለም። መጨመር፣ መቀነስ፣ ማጣመም ያ ሁሉ መዋሸት ነው። ሌላው ዳዊት ምን ይላል መሰላችሁ? የአፌ ቃልና የልቤ ሐሳብ በፊት ምን ይሁን? ያማረ ይሁን። አንዳንድ ጊዜ ታውቃላችሁ፣ አሁን Sunday ተመልከቱ፣ Sunday ተመልከቱ። አንዳንዱ ሰው ግጥም አድርጎ ይስማችሁና ወድሃለሁ ምናምን ይላል። ውስጡ እኮ በደፋው ይላል። እንደዛ እያልኩ ነው ወይ ወድሃለሁ ተባረክ የምለው? Really አዝኜበት ሰውየውን እወድሃለሁ እለዋለሁ ወይ? ለምን ተናግሬ አልገላገልም? ተናግረን ለምን አንገላገልም? እውነተኛ መሆን፣ እውነተኛ ቃል። ይሄን assignment ለ2 ሳምንት ብንለማመድ መቼም እዚህ እየመጣችሁ lecture ሰምታችሁ ብትሄዱ ምንም ዋጋ የለውም። አይመስላችሁም? ምንም ዋጋ የለውም። በህይወታችን እየተለማመድን ማደግ ነው የሚያስፈልገው። እኔ የሚገርማችሁ አሁን paper ጽፌያለሁ። አንዱ ምንድነው የጻፍኩት እንትን ኢትዮጵያ ውስጥ ከ20 ምናምን percent በላይ ክርስቲያን እያለ ምንም impact የለውም ክርስትናው፣ ምንም። Why? ምክንያቱም እያለባበስን ትሻገራለህ፣ ታልፋለህ፣ ዝለል ዝለል እየተባልን እኔ አላዘለላችሁም። አሁን ማዘለል አቆም። ስንለወጥ እንዘላለን፣ እንዘላለን ስንለወጥ። Okay፣ ዓለምን ትዞራለህ ተባልክ፣ ዓለምን ትዞሪያለሽ ምናምን፣ እንኳን ዓለም ሰፈር የለሽም አንቺ ዓለም። ከዛ እሱን ከዛ መጨረሻ ላይ ደግሞ ጌታ እኮ ተናግሮ ነበር። No, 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 no፣ እንመለስ፣ እንመለስ ወደ depth፣ ወደ ደቀ መዝሙርነት እንመለስ፣ እንመለስ ወደ depth ኡ። አንዳንዱ ሰው እኮ ሲነኩት በቃ ቆፍ እንዳለው ዶሮ ነው። መገሰጽ አይቻልም። አሁን ለምን አኩርፎ ይሞታል? አኩርፎ አብጦ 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 ከሚፈነዳ በቃ አንድ ቀን እግዚአብሔር አጋጭቶ የመልሰው ብላችሁ ዝም ማለት ነው። ስለዚህ እውነተኛ ቃል፣ next week ስለ እውነተኛ ሰላም ነው የምንነጋገረው። እውነተኛ ቃል፣ ይሄን assignment ሰጥቻለሁ፣ አደራችሁን። እውነተኛ ቃል እስቲ ማታ ስንገባ እውነተኛ ቃል ከትዳር ጓደኛዬ ጋር በግልጽ እንዋደዳለን ወይ? አብረውን ከሚያገለግሉት ጋር እየተረጋገምን ነው አብረን የምናገለግለው ወይስ እየተዋደድን? ከምረግመው ወንድም ይሄ እኮ ችግር አለ። እውነተኛ ቃል የላቀ ሕይወት መለኪያ። ክብር ለእግዚአብሔር ይሁን። ሁላችንም እንነሳለን።